ጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ። ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው፣ ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት።
የታላቁ የህዳሴ ግድብ በዜጎቿ ጌጥ፣ በዜግነቷ የኢትዮጵያዊ ጌጥ ነው። በአፍሪካ በኢትዮጵያዊ የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ አንድነት፣ መተሳሰብ በዜጎቿ የሆነው የሀገራችን ችግር በሙሉ የሚቀረፍና መሻገር እንደምንችል ያረጋግጥልናል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነት መግለጫ፣ የአንድነታችን ጌጥ ነው። እንኳን ደስ ያለሽ ኢትዮጵያ ሀገሬ። ለብዙ አመት፣ ለ14 አመት በጉጉት ስንጠብቀው የነበርነው ኢትዮጵያውያን በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ብያለሁ። በጣም ደስ ብሎኛል። የምር ብቻ ቃላት ያንሰኛል ከምንም በላይ ማለት ነው። ሀገር ማለት ሀገር ሲኖር እኛ መኖር እንችላለን። ሀገራችን ስታድግ እኛ ማደግ እንችላለን። ሁላችንም ፍቅር ሲኖረን ሰርተን እንቀየራለን እና ከዚህ በኋላ አንድነትን፣ ፍቅርን፣ መተሳሰቡን አብዝቶልን እፎይ ሀገሬ ፀሐይ ጀንበሯ ሀገሯ ህዝቦቿ እንደሚያምርባት ተስፋ አለኝ። እስከ መጨረሻው ለመጪው ትውልድ ሁለተኛው አድዋ ድል በማየታችን በራሱ ትልቅ ነገር ነው። የምር ትልቅ ትልቅ ነገር ነው። ድል አድዋ፣ ድል አድዋ፣ ድል አድዋ ብያለሁ። በጣም ደስ ብሎኛል። የምር በጣም ደስ ብሎኛል። የሀገራችሁ ለውጥ፣ የሀገራችሁ እድገት የሚያስደስታችሁ ሁላችሁም በያላችሁበት ሰላሙን ጤናውን ያብዛላችሁ። እግዚአብሔርም በያለንበት ይጠብቀን። ሀገራችንን እቅፍ ድግፍ አድርጎ እዚህ ላደረሰልንም በራሱ ክብር ይስፋው፣ ክብር ይገባዋል ለመድኃኔዓለም። በጣም ነው ደስ የሚለው። ስንቶቻችን ስንጓጓለት የምር የነበረው ከዚህ በኋላ ወጣቱም ወጣቷም የትም አይሰደድም። ሀገራችን ከፍ ካለች እኛ ከፍ እንላለን። ለሀገራችንን ከቆምን ማንም ሰው ቤትም ተሰዶ ቤትም ምንም ሆኖ ተሰቃይቶ አይኖርም። በሀገሩ ኩሩ ይሆናል። ድል አድዋ፣ ድል አድዋ ብያለሁ። ሀገራችን ስሟ በየቦታው በየቦታው በየሚዲያው ስማችን ባንዲራችን በመታየቷ በጣም ደስ ብሎኛል። ደስታዬ ብቻ አላቅም። እኔ ከሀገር ስትወጡ የሀገራችሁን ማንነት ይገባችኋል። ያው ሀገር ሆነን አላለፈልንም እንዲህ አልሆነልንም ብለን ሀገራችንን እናማርራለን። ግን ሀገራችን ወርቅ ናት። ኢትዮጵያ ምድር ወርቅ ወርቅ ናት። የምር ከምንም በላይ አላወቅንም እንጂ ከዚህ በኋላ ደግሞ አውቀናል። ሁሉም ነገር ተሳክቶ ትልቅ ደረጃ እንደምትደርስ አምናለሁ። ክብር ለወታደር ዳር ድንበሯን ቆመው ደከመኝ ሰለቸኝ ሳይሉ ሀገራችንን ጠብቀውልን ሳይተኙ ሳይበሉ ሳይጠጡ ቆመው ሀገራችንን አስከብረውልን እዚህ ላደረሱልን እውነት ክብር ይገባቸዋል። ከምንም በላይ ከፍ በሉ። ሀገራችንን አስከብረውልን እዚህ ላደረሱልን ሀገር ኑሩን ኢትዮጵያ እንድትባል ላደረጉልን መንግስታት ሁላ ክብር ይገባቸዋል። እውነት ክብር ይገባቸዋል። ባንዲራችን ከፍ ትበል፣ ሁሉም ደስ ይበላቸው። ጠቅላይ ሚኒስትር መለስ ዜናዊ ክብር ይገባሃል። የእውነት ክብር ይገባሃል። ጠቅላይ ሚኒስትር መለስ ዜናዊ የጀመረውን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተቀበለው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ ደግሞ ስላጠናቀቀው congra ብለናል። Congratulation ብለናል። የምር እንኳን ደስ ያላችሁ እና በጣም ደስ የሚል ነበረ። ያው እንግዲህ መለስ ዜናዊ ኖሮ ዛሬ ላይ ይህንን ቢያይ ኧረ እንዴት ደስ ይላል። ግን ያው ጀመረውን ሌላ ተረክቦ ሌላም ደግሞ እሱም ተረክቦ ሌላው ያላ እንደዛ ነው እንግዲህ ይሁን። አገራችን ሰላምና ሰላም ብቻ ትሆንልን። እዚህም ላደረሱልን ከጥንቱም እዚህ ላደረሱልን እነ ሁሉም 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 ክብር ይገባቸዋል የምር። እና ሀገር በመኖሬ ኢትዮጵያ የምትባል ሀገር ስለኖረችኝ ብቻ በጣም ደስተኛ ነኝ። እና ሁላችሁም ደስ ይበላችሁ። መልካም በዓል፣ መልካም አውደ ዓመት። የእውነት 2017 በዚህ መጨረሻው ጳጉሜት 3 በመመረቁ ይህንን ድል በማየታችን ለእኛ ትልቅ ተስፋ ትልቅ ደስታ ነው። እግዚአብሔር አምላክ ይጠብቅልን ሀገራችን ኢትዮጵያ፣ ሰላሟ ትብዛ፣ ሕዝቦቿም በያለንበት ትጠብቀን። ሁላችንም ሀገራችን ከስደት ወንድሞቻችንም ገብተው ሀገራችን ኮራ ዘና ብለን የምር እንከበራለን። አሁን አንድ ህልም የጀመርነው የተጀመረው የደከምንበት ከትምህርት ቤት ስንማር ለሀገራችን ለግድብ ነው እየተባልን እንዴ 5 ብር እንዲህ ባንዲራ ስንገዛ በጣም ነው ደስ የሚለው። ሰው ሀገርም ስንሰደድ ለቦንድ እያልን ፓስፖርት ስናሳድስ እንዴ እኔ በሚገርማችሁ ነገር ስደት ፓስፖርት ያልቁ የህዳሴ በ100 ዶላር ቦንድ ገዝቼ ኢትዮጵያ ላይ የሚገርማችሁ ነገር እንግዲህ ከስንት ከ5 አመት በኋላ ወደ 7,000 ብር ተቀብያለሁ። እንግዲህ በዚህን ያክል ነው ህዳሴ ግድብ ገንዘባችሁን ብትሰጡ ሰርቶበት ለእናንተ አሳድጎ ራሱ በመስጠት እኔ ያን መልሼ ብሰጠው ራሱ ደስታዬን አልችልም። የምር ነው። እንደዚህ እንኳን ቅር ሳይለኝ እንኳን ነው ለህዳሴ ግድብ ነው መቶ ስንት ነበረ? 120 120 ዶላር ነው እንዶ የከፈል ነው። የሚገርማችሁ ነገር እና በጣም ነው ደስ የሚለው የምር። ለዛ ነው በቃ እኔ ይህን ያክል ደስ ያለኝ እና እግዚአብሔር እውነት ስላሳካው በጣም ደስ ብሎኛል። እና ሁላችሁም like እና subscribe፣ comment ኣችሁን አስተያየታችሁን አስቀምጡልኝ እና 2018 የደስታ የሰላም የአንድነት ያደርግልን፣ የመተሳሰብ ሁላችሁም ያሰባችሁት ተሳክቶላችሁ እፎይ የምትሉበት ይሁንላችሁ። በጣም ነው ማከብራችሁ። ሰላማችሁ ስትትረፍ ይበልልኝ። Bye bye።